الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። የቀረበው ጥያቄ ዒሳ ዓለይሂ ሰላም ስለመወለዱ ቁርአንና መጽሐፍ ቅዱስ የሚሉት ምንድን ነው የሚል ነው። ይህን ጥያቄ ያቀረበች እህታችን ስለ እስልምና መረዳት ስለፈለገች ነው፣ እንደተነገረኝ ከሆነ ማለት ነው። ከሁለቱም ወገን የማቀርባቸው አንዳንድ መረጃዎች ምንድን ናቸው? ከቁርአናችን ምዕራፍ 3 ሱረቱ አሊ ኢምራን ከቁጥር 45 ጀምሮ ያለው መረጃ ነው። አምላካችን አላህ ሱብሓነሁ ወተዓላ መልአኩ ጅብሪልን ወደ እሷ ልኮት የነገራትን የድርጊት ትንቢት ነው። ድርጊቱን ምዕራፍ 19 በመርየም ስም በተሰየመ የቁርአን ምዕራፍ ላይ ተፈጽሟል። ትንቢቱ እዛ ተፈጽሟል ማለት ነው። ቅድመ መወለድ፣ ቅድመ ዒሳ ወይም ደግሞ ለዒሳ ቅድመ መወለድ፣ ቅድመ ውልደት ማለት ነው። አስቀድሞ ምንድን ነው ያላት? يا مريم إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين ويكلم الناس في المهد وكهلا ومن الصالحين ይላል። ይቀጥላል እስከ 49 ድረስ። 49ኛው አንቀጽ 49 አይደለም፣ እዛ ላይም አይቆምም። እስከ 51 ይሄድና 59ኛው ላይ ደግሞ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون የሚል አለ። የዒሳ ምሳሌው የአደም ቢጤ ነው። አደምን ከአፈር፣ ከመሬት አፈር ሲፈጥረው ሁን አለው፣ ሆነ ማለት ነው። እምቢ ያለው ነገር የለም። ፈጣሪ ጥበበኛ ነው በዚህ ነገር ላይ። እና የዒሳ ምሳሌው ያለ አባት ተፈጠር ብሎ ባዘዘው መልኩ በቃሉ ሆኗል፣ ተፈጥሯል፣ ተገኝቷል። ያው የዓለም ሕዝብ በአሁኑ ሰዓት ያውቃል። በተለይ ሙስሊሙ ማህበረሰብ ስለ ዒሳ ማንነት ጠንቅቆ ያውቃል ማለት ነው። ሌሎች ተወዛግበውበታል። ይህ በእንደዚህ እንዳለ ይቀመጥና ትንቢቱን በቁርአናችን ምዕራፍ 19 በመርየም ስም ባለው ላይ ስናይ መልአኩ መጥቶ ምን አላት ለመርየም? መርየም ሆይ፣ እኔ ለአንቺ ንጹሕን ልጅ ልሰጥሽ ከፈጣሪ ዘንድ ተልኬ መጥቻለሁ አላት። እሷ ምን አለች? ይህ አንተ በአላህ እጠበቃለሁ፣ ፈጣሪህን የምትፈራ ከሆንክ አትቅረበኝ አለችው። ሰው መስሎ በወንድ ልጅ ምሳሌ ነበር የቀረባት። በዚህ ጊዜ ያንን ሲያበስራት ሆነ እፍ አለባት፣ እስትንፋሱን እፍ አለባት ደረቷ አካባቢ፣ ጸነሰችው፣ ወለደች። የባል ተራክቦ የለም በዚህ ሰዓት። አይሁዳውያን ይህን ጊዜ ነበረ ቃሉ አለ አላህ ስብሐነሁ ወተዓላ እንዲህ አሉ። ምን አሉ? يا مريم لقد جئت شيئا فريا፣ አንቺ መርየም ሆይ በጣም ከባድን ነገር ነው ያመጣሽው። ما كان أبوك امرأ سوء وما كانت أمك بغيا፣ አባትሽም እንዲህ አይነት መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም። ከየት አመጣሽ ነው ጥያቄው። እና በዚህ ጊዜ فأشارت إليه ወዳቀፈችው ልጅ አመለከተቻቸው። መጀመሪያም ተነግሯት ነበረ፣ እንዳትናገሪ መልስ እንዳትሰጪ ዝም በይ ብሏት ነበር አላህ። እንዲህ አይነት ጥያቄ እንደሚመጣ አዋቂው አላህ ማለት ነው። በዚህ ጊዜ ወደ ህፃኑ ልጅ ስታመላክት ምን አሉ? قالوا كيف نكلم من كان في المهد صبيا፣ እንዴት ህፃኑን ልጅ እናናገራለን ብለው ሲሉ ወዲያው ከመቀስፈት ህፃኑ ልጅ ከእናቱ እቅፍ ቀና ብሎ قال إني عبد الله፣ እኔ አላህ ባሪያ ነኝ አላቸው። آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا አላቸው ይላል። እና እኔ ነቢይ ነኝ፣ መጽሐፍ ተሰጥቶኛል፣ ወደ እስራኤል ልጆችን መልእክተኛን አድርጎኛል፣ ለእናቴም ቅን ታዛዥ አድርጎኛል እንጂ አመፀኛም አላረገኝም። ተመሳሳይ የሆኑ ምላሾችን ሰጣቸው። ይህን ጊዜ መደነቅ የሚገባቸው የነበሩ ሰዎች ምን አሉ? ይሄ ድግምት ነው፣ ሊያደርግ ይችላል ብለው በመካከላቸው ልዩነት ተፈጠረ። ይህ እንግዲህ ጥበባቱ የአላህ ስብሐነሁ ወተዓላ ቃል ነው ማለት ነው። የቴሌፎን መልእክት አለ። አብሽር፣ ችግር የለም። መስመር ላይ ነች አሁን?
አዎ፣ መስመር ላይ ናት።
አለች። እሺ፣ ማን ነው ስሟ?
እመቤት ትባላለች። አሁን
እሺ፣ እመቤት ይሰማሻል? ሄሎ እመቤት፣ ሄሎ።
ሄሎ ሄሎ።
የለችማ፣ የት አለች? ቁርአናዊ መረጃ አጠር ባለ መልኩ ለማስቀመጥ ያህል እንጂ በሌሎች ምዕራፎችም ውስጥ ይህን ተመሳሳይ የሆኑ በርካታ ጥቅሶች አሉ። ነቢዩ መሐመድም ዓለይሂ ሰላቱ ወሰላም የዒሳን ነቢይነት አምኖ የተቀበለ ሰው ከአላህ አንድነት አምልኮ ጋር እምነት ጋራ ከነቢዩ መሐመድ የነቢይነት ምስክርነት ጋር አጣምሮ የተቀበለ ሰው መንግስተ ሰማይ ይገባል፣ ኃጢአቱ ይሰረያል፣ ደህንነትን ያረጋግጣል ብለው ነግረውናል። ይህ በእንደዚሁ እንዳለ ከመጽሐፍ ቅዱስ ውስጥ የምንጠቅሰው ነገር ምንድን ነው? ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የተወሰኑ ጥቅሶችን እያየን ስንሄድ መልአኩ ገብርኤል መጥቶ ገሊላ ወደምትገኝ ወደ አንዲት ድንግል ይላል፣ ወደ ማርያም ነው። ምን አላት? እነሆ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ ይላል። እዚህ ላይ ልብ ልንለው የሚገባ አንድ ነገር አለ። ለፈጣሪ መልአክና ሰው ነው እንዴ ስም የሚያወጣለት? ማን ፈጠራቸውና ነው ለጌታቸው ስም የሚያወጡት? ክርስቶስን ጌታ ነው አምላክ ነው ካለን ስሙን ኢየሱስ ትይዋለሽ አላት። ትጸንሻለሽ አላት። ጽንስ ፍጡር ነው። ፈጣሪ ጽንስ ነው ሊባል አይገባውም። መባል አይደለም ማሰቡ ለማለት ማሰቡ ራሱ ኃጢአት ነው፣ ቅጥፈት ነው፣ ክህደት ነው። እንደ ትክክለኛ እምነት ከሄድን ማለት ነው። ጾታውን ወንድ ልጅ ብሎታል። ፈጣሪ ጾታ ወንድ ነው ሴት ነው የሚባል አይደለም። ليس كمثله شيء وهو السميع البصير ይላል ቁርአን ላይ። ፈጣሪን የሚመስል አንድም የለም። እሱ ሰሚ ተመልካች የሆነ አምላክ ነው። እንደዚህ ያሉ ጉዳዮች ላይ ትኩረት እንድናደርግ የእስልምናው ትምህርት ጠንቅቆ ያስተምረናል። ዒሳን ከምንም በላይ እናውቀዋለን። መርየምንም እንደዚሁ፣ ቀደምት ነቢያቶችን በአጠቃላይ ስለ በኒ እስራኤሎች ታሪክ ከግብፅ ነቢዩላህ ሙሳ ዓለይሂ ሰላም እንዴት አድርጎ ከፈርዖን መንጋጋ ፈልቅቆ አውጥቶ በተአምር ለዚህ ያበቃቸው መሆኑን በደንብ የምናውቀውን እውቀት ከቁርአን እናገኛለን። ለመዳን የፈለገ ሁሉ ወደ ቁርአን ይምጣ።